ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተክርስቲያን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሰናይት ባንተ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ምዕራብ ሸዋ ኢሉ ወረዳ በአዋሽ ወንዝ መሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች እርዳታ አደረገች። መላከ አሚን መስፍን ገብረ ጻድቅ።
በየዓመቱ ከአዋሽ ወንዝ መሙላት ጋር ተያይዞ በሚመጣ ጎርፍ ምክንያት ብዙ የአካባቢ ነዋሪዎች እንደሚፈናቀሉ የሚነገርለት በደቡብ ምዕራብ ሸዋ በኢሉ ወረዳ ዘንድሮም በክረምት ምክንያት ከቀያቸው ለተፈናቀሉ ወገኖቻችን እርዳታ የተደረገላቸው ሲሆን፣ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ጥበባት ደምሰው መርሻና የወረዳው የስራ አመራሮች በተገኙበት ጉብኝትና እርዳታ ተደርጎላቸዋል። ብፁዓን አባቶችም በስፍራው ተገኝቶ ቃለ ምዕዳንና ትምህርት በመስጠት ተፈናቃዮችን አጽናንተዋል። ብፁዕ አቡነ ፊልጶስ በዓለማችን ብዙ የሚያስፈሩ የሚያስጨንቁ ነገሮች ቢኖሩም ብፁዓን አባቶች መጥተው ስለጎበኟቸው የችግራችሁም ተካፋይ ስለሆኑ ልትጽናኑ ይገባልም ብለዋል።
በዓለማችን የሚያስፈሩ፣ የሚያሰቅቁ፣ የሚያስጨንቁ ክስተቶችና ችግሮች ዓለማችንን ሞልቷ እናያለን። ስለዚህ ከነዚያ መካከል አንዱ የተፈጥሮ ችግር ነውና የተፈጥሮ ችግር ውሃ መጥለቅለቅ፣ አፈር መንሸራተት፣ ሌሎችም ሌሎችም የመሬት መንቀጥቀጥ ዋና ዋናዎቹ ሲሆኑ ከነዚያ መካከል በተፈጥሮ የሚመጡ ችግሮች እጅግ ፈታኞች ናቸው። ሕፃን አይሉም፣ ወጣት አይሉም፣ ሽማግሌ አይልም፣ ሁሉንም ያሰቅቃል፣ ያስደነግጣል። ከዚህ የተነሳ እናንተም የዚህ ሰለባ ሆናችሁ በማየታችን ያው ብፁዓን አባቶች፣ የቅዱስ ሲኖዶስ አባላት፣ የቤተ ክርስቲያናችን የበላይ ኃላፊዎች እነዚህ ችግራችሁ ችግራችን ነው፣ መከራችሁ መከራችን ነው፣ የገጠማችሁ ችግር ሁሉ የእኛም ችግር ነውና ችግራችሁን ለመጋራት አይዟችሁ ለማለት የመጀመሪያው ትልቁ ነገር አባታዊ ቡራኬና ጸሎት ስለሆነ እናንተ ጋር አብረው ሊጸልዩ ችግራችሁንም ለመጋራት ይኸው ብፁዓን አባቶች፣ የቅዱስ ሲኖዶስ ዋና ጸሐፊ፣ የጠቅላይ ቤተ ክህነት የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ በዚህ ተገኝተው አይዟችሁ፣ አትፍሩ፣ ከእናንተ ጋር ነን፣ በጸሎት ከእናንተ ጋር ነን፣ በሐሳብ ከእናንተ ጋር ነው፣ ችግራችሁ ችግራችን ነው፣ አይዟችሁ እያሏችሁ ነው።
የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስ ልባችሁ አይደንግጥ፣ ሰው በፈተና ውስጥ ነው የሚጸናውና በእግዚአብሔር ያመነ ሰው አይወድቅም። ስለዚህም እግዚአብሔር ያበርታችሁ በማለት የማጽናኛ ቃል ተናግረዋል።
መልካም ነገር እንዳለ ሁሉ ፈተና አለ። ፈተና እንዳለ ሁሉ ደግሞ መልካም ነገር አለ። ሆኖም ያው የእግዚአብሔር ቃል አጽናኝ ስለሆነ ልባቸው አይደንግጥ፣ አይታወክ፣ በእግዚአብሔር እመኑ ነው ያለው ጌታችን ኢየሱስ ክርስቶስ። እና አሁንም እናንተ ከቤታችሁ፣ ከንብረታችሁ፣ ከኑሯችሁ ተፈናቅላችሁ በዚህ ሰዓት ፈተና ውስጥ ነው የምትገኙት። ነገር ግን በእግዚአብሔር ማመን ያስፈልጋል። በዚህ ሰዓት ጠንካራ ሆናችሁ እግዚአብሔርን ማመስገን ያስፈልጋል። ምክንያቱም ሰው በፈተና ነው ጥንካሬ ሊያገኝ የሚችለው። ስለ ሁሉም ነገር እግዚአብሔርን ማመስገን፣ እግዚአብሔርን ማክበር ይገባል። እግዚአብሔር ያረጋጋችሁ፣ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ፣ እግዚአብሔር ከእናንተ ጋር ይሁን። የቸርነቱን ስራ ይስራላችሁ። መዓቱን በምህረት ቁጣውን በትዕግስት ፈጣሪያችን ይመልስልን። በሀገራችን ያለውን በሕዝባችን ያለውን ችግር ሁሉ እግዚአብሔር አስወግዶልን ሕዝባችን በሰላም እንዲኖር የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ሁላችሁም እግዚአብሔር ይባርካችሁ።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ በበኩላቸው ችግራችሁ ችግራችን ነውና እኛም የችግራችሁ ተካፋይ ለመሆን መምጣታችን ደስ ብሎናል፣ ለወደፊትም እገዛችን ይቀጥላልና ልታዝኑ አይገባም በማለት አባታዊ መልእክታቸውን አስተላልፈዋል።
ብፁዓን አባቶቻችን ያው ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ጸሐፊ ናቸው። ብፁዕ አቡነ ፊልጶስም ደግሞ የቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ናቸው። ዛሬ አሁን ይሄ ችግር ተፈጥሯል። ልጆቻችን ወገኖቻችን ችግር ላይ ነው ያሉት፣ በመጠለያ ነው ያሉት፣ ችግር ደርሶባቸዋል። ከሞቀ ቤታቸው ወጥተው ውጭ ነው ያሉት ብለን ስንላቸው ተነስተው ስራቸውን ትተው ነው የመጡት። በዚህ ሰዓት የጸሎት ጊዜ ነው። ከቤተ ክርስቲያን የምንጸለይበት፣ ቅዳሴ የምናስቀድስበት፣ ከእግዚአብሔር ጋር የምንነጋገርበት ሰዓት ነውና ያንን ሁሉ ትተው ነው እዚህ የተገኙትና በጣም እጅግ እናመሰግናቸዋለን። እግዚአብሔር አክብርልን፣ ምስጋና ይገባቸዋል። ለወደፊት ያው ከእናንተ ጋራ ነው እንመጣለን፣ እናያቸዋለን። ቤተክርስቲያኑም ደግሞ በጋራ ሆነን አብረን እንሰራለን ብያቸዋል። ሐዘን አይሰማችሁ፣ አትዘኑ፣ ደስታ አይሰማችሁ፣ ችግር የለም፣ እግዚአብሔር ከእናንተ ጋር ነው። እምነታችሁን ሃይማኖታችሁን ጠብቃችሁ እስካሁን መቆየታችሁ በጣም ትልቅ ነገር ነው። ወደፊትም እንደዚሁ ጠንክራችሁ እንድትቆዩ ወደ ቤታችሁ ትመለሳላችሁ፣ ወደ ሀገራችሁ ትመለሳላችሁ፣ ወደ ሰፈራችሁ ትመለሳላችሁና ተስፋ አትቁረጡ፣ አይዟችሁ ልጆቻችን ለማለት ነው ብፁዓን አባቶች የመጡት።
በጾመ ፍልሰታ ሕዝበ ክርስቲያኑ ስለ ሀገር አንድነት መጸለይ እንዲሁም መረዳዳት እንዳለበት ተገለጸ። መምህር ኪዱ ዜናዊ።
በያዝነው ሱባኤ በጾመ ፍልሰታ ለማርያም ሕዝበ ክርስቲያኑ ስለ ሀገር አንድነትና ፍቅር እየጸለየ መሆኑን ተገልጸዋል። የለቡ ምስራቀ ፀሐይ ቅዱስ ገብርኤል ቤተ ክርስቲያንና መርጡለ ቅድስት አርሴማ ወአቡነ አዳም ገዳም አስተዳዳሪ መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ በጾመ ፍልሰታ ለማርያም ሕዝበ ክርስቲያኑ ስለ ሀገር ብሎም ስለ ቤተ ክርስቲያን አንድነትና ፍቅር እየጸለየና በልቅሶም ጭምር ወደ ፈጣሪው እየተማጸነ መሆኑን ይናገራሉ።
ይሄ ሱባኤ ከልጅነት ከ5 ከ7 ዓመታችን ጀምሮ በጉጉት የምንናፍቀው፣ ብዙ በረከት የምናፍስበት፣ የብዙ ጥያቄያችን የሚመለስበት ጾም ነው እና ይልቁንም በዘንድሮ ሱባኤ በየአድባራቱ በጣም በተለየ መልኩ ነው ህዝቡ እያለቀሰ ነው ያለው፣ እያዘነ ነው ያለው፣ እየጸለየ ነው ያለው። ስለ ሀገር ሰላም፣ ስለ ሀገር አንድነት፣ ስለ ቤተ ክርስቲያንም ጭምር አንድነት ሁሉም በየገዳማቱ በየአድባራቱ ተንበርክኮ እየለመነ ነው ያለው። በዚህ በለቡ መርጦ ለቅድስት አርሴማ ደግሞ በተለይ ቤተ ክርስቲያናችን ከተመረቀ ጀምሮ በተለየ መልኩ ነው እንደምታዩት ህዝቡ በጣም በብዛት ሌሊትም በሰዓታቱም በኪዳኑም በቅዳሴውም እየጸለየ ነው ያለውና ደብራችን የፍቅር ቦታ ነው፣ የሰላም ቦታ ነው። ሱባኤውም ጾሙም ሰላም ሲኖር ነው ጾማችንም የሚያርገው። ስለዚህ በፍቅር እየጾምን ነው ያለነው። እንግዲህ አምላካችን ሱባኤያችንን በሰላም እንዳስጀመረን በሰላም እንዲያስፈጽመን የሁላችንም ጸሎትና ምኞት ነው።
የደብሩ ሊቀመንበር መጋቢ አእላፍ ጸጋዬ ቸሩ እንዲሁም የደብሩ ሰባኬ ወንጌል መምህር እስጢፋኖስ ኃይሌ በደብሩ ስላለው ሱባኤና አገልግሎት መልካም መሆኑን ገልጸዋል።
የእመቤታችን ሱባኤ በተመለከተ ቀድመን ማህበረ ካህናትንና ስብከተ ወንጌል ኃላፊዎችን ሁሉ የስራ ባልደረቦች ኃላፊዎችን ጠርተን አወያይተን በፍጹም ቀን ሌሊት ሰዓታት ቆመው ቀን አስቀድሰው አስተምረው ሕዝብ ባርከው አገልግሎት እንዲሰጡ ቀድመን ተወያይተን ተማምነን ወደ ስራ ገብተን ስራ እየተሰራ ነው ያለው።
ሱባኤው በጣም ጥሩ ነው። በሁለቱም አብያተ ክርስቲያናት እኩል አንድ አይነት አገልግሎት ነው የሚሰጠው። ሁለቱም ላይ በሰዓታት፣ በስብሐተ ነግ፣ በቅዳሴ፣ በስብከተ ወንጌል ማስፋፋት ላይ በጣም ጥሩ የሆነ አገልግሎት እየሄደ ይገኛል።
ክቡር አስተዳዳሪው ሊቀመንበሩና ሰባኬ ወንጌሉ በዚህ የሱባኤ ወቅት ስለ ፍቅርና ስለ ሰላም እየጸለይን ሁሉም ነገር በመተሳሰብና በመረዳዳት መሆን እንዳለበት ለመላው ኦርቶዶክሳውያን መንፈሳዊ መልእክታቸውን ያስተላልፋሉ።
ስንጾም ስንጸልይ አገልግሎቱን በእኛ በኩል ያሉት ካህናትም ቀን ሌሊት ትላልቅ አባቶች አሉን። ቀን ሌሊት እየጸለዩ እያስቀደሱ እያገለገሉ ነው ያሉ። በሱባኤ በኩል አባታችንም ስላሉ እሳቸው በዚህ ላይ ጠንካራ መመሪያም እየሰጡን ስለሆነ ራሳቸውም እያገለገሉ ስለሆነ በዚህ ጋር ክፍተት አይኖረንም።
ሱባኤ ማለት እመቤታችንን እንድትገለጥላቸው ሐዋርያት የጾሙት ታላቅ ሱባኤ ነው። ጾመው ዝም ብሎ አልቀሩም። ትንሳኤዋን አይተዋል፣ እርገቷ አይተዋል፣ ገንዘውም ቀብረዋታል። ስለዚህ እኛም ደግሞ ከዚህ የምናገኘው ብዙ ጥቅም ስለሆነ ሁላችንም ያለንበት በየአጥቢያችን በየአብያተ ክርስቲያናት በመገኘት ይህንን ታላቅ ሱባኤ እንድናሳልፍ በጾም በጸሎት እግዚአብሔር እንድንለምን ለሀገር ፍቅርን ለወገን ሕዝብ አንድነትን ሰላምን እንዲመጣ እግዚአብሔር የምንለምንበት ታላቅ ሱባኤ ስለሆነ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በሙሉ በየአጥቢያችን በንጽህናና በቅድስና እግዚአብሔርን ብንለምነው በዚህ ሱባኤና ሀገራችን ሰላምን እንዲሰጣት፣ ፍቅር አንድነት እንዲሰጠን፣ መስማማቱን፣ መግባባቱን፣ መተባበሩን እንዲሰጠን አሳስባለሁ። ሌላው ደግሞ በዚህ ሱባኤ የምናደርገው ምንድነው? ካለን ምጽዋት መስጠት፣ ከራሳችን አካፍለን መስጠት፣ ይህንን እንድናደርግ አሳስባለሁ።
ምንድነው የመጨረሻ መልእክት የሚሆነው? በፍቅር እንዲሆን፣ በፍቅር እንድንጸልይ፣ በፍቅር እንድናገለግል። በፍቅር ስንጸልይ ሀገራችን በተለይ አሁን ሰላም የሚባል የለም። ወንድማማቾች የእርስ በርስ ጦርነት አለ። በየቦታው ብዙ ደም እየፈሰሰ ነው ያለው። ብዙ ችግሮች ስላሉ የአባትነት ሚና መጫወት አለብን ብዬ ተስፋ አደርጋለሁ። ስለዚህ አባቶች እንደ አባት መሆን አለብን። አገልጋዮችም ደግሞ እንደ አገልጋይ መሆን አለብን። ይሄ የሚመጣው ሕዝብ ከኛ ብዙ የሚፈልገው ነገር አለ። ከኛ የሚጠብቀው ነገር አለ። ፍቅርን መስበክ አለብን። ሰላምን መስበክ አለብን። አንድነትን መስበክ መቻል አለብን። ድሆችን መርዳት አለብን። የተቸገሩትን ማገዝ አለብን። ይህንን ነው ማለት የምንፈልገው። እግዚአብሔር አምላካችን ሱባኤያችንን በሰላም እንዳስጀምረን በሰላም ያስፈጽመን። የድንግል ማርያም ምልጃ አይለየን።
ምዕመናን በጾመ ፍልሰታ በቤተ ክርስቲያን ሁለንተናዊ ልማት ላይ መሳተፍ እንዳለባቸው ተገለጸ። መልእክቱ የተላለፈው በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ለሚሰራው ቤተ ሰሊሆም አጠቃላይ ሆስፒታል ህንፃ ግንባታ ድጋፍ በተጠየቀበት ወቅት ነው። መምህር ፍቃዱ ኪሮስ።
ጥንታዊ ታሪካዊና አንጋፋው የየካ ቅዱስ ሚካኤል ቤተክርስቲያን አጠቃላይ 2500 ካሬ ሜትር ስፋት ያለው 1500 የጸበል ቦታና 1000 ካሬ ሜትር ቤተሰሊሆም አጠቃላይ ሆስፒታል basement 2 እና G12 በአጠቃላይ ባለ 15 ወለል እያስገነባ እንደሚገኝ የቤተ ክርስቲያኑ የአስተዳደር አካላት ገልጸዋል።
በዚህ በጠበል ቦታው ላይ 2500 ካሬ ሜትር አለን። ከዚህ ላይ 1500 ካሬ ሜትሩ የጠበሉን አገልግሎት አሁን ወደ ኋላ እንደምታዩት የጠበል አገልግሎት እየሰጠን የሚገኘው ብዙ ህሙማን እየተፈወሱበት ያለ በእውነት በረከት ረድኤት የሚገኝበት ቦታ ነው። እዚህ አሁን የቆምንበት ቦታ ላይ ደግሞ 1000 ካሬ ሜትሩን ደግሞ ቤተሰሊሆም ጠቅላላ ሆስፒታል በሚል ስያሜ እግዚአብሔር ይመስገን አሁን የሆስፒታል ስራ ባለ 15 ground basement 2 ground ወደ ላይ ደግሞ 12 ባለ 15 ወለል የሆስፒታል ህንጻ ስራ ግንባታ ጀምረናል።
ይሄ የየካ ቅዱስ ሚካኤል ቤተክርስቲያን የሆስፒታል የስራ ጅምር ነው የሚታየው። ካጠገቡ እንግዲህ እንደምታዩት የጸበል ቦታ ነው ያለው። ከጸበሉ አጠገብ ደግሞ በ1000 ካሬ ሜትር ላይ ያረፈ የሆስፒታል ግንባታ ተጀምሯል።
ቤተሰሊሆም ጠቅላላ ሆስፒታል ጸበልን ከሆስፒታል ሆስፒታልን ከጸበል አስተባብሮ የያዘ ልዩ የፕሮጀክት ግንባታ ነው።
ጠቅላላ ቤተሰሊሆም ጠቅላላ ሆስፒታል ብለን ስያሜውን ሁለቱን አስተባብሮ የያዘ ጠበልን ከሆስፒታል ጋራ ሆስፒታልን ከጠበል ጋራ አስተባብሮ የያዘ ፕሮጀክት ስለጀመርን ስያሜውን በዚህ መልክ አድርገነዋል። በጠበሉ ይጠመቃሉ፣ እንደገና ደግሞ በሆስፒታሉ ይፈወሳል።
ይህንን የሰሊሆም የፈውስ ቦታ ወይም ደግሞ ፈውስ ሊገኝበት በሽተኞች የሚፈወስበት የፈውስ ጠቢባን የሚፈውሱበት ዶክተሮች የሚያድኑበት በእግዚአብሔር ቃል ጭምር የሚያድኑበት ስለሆነ ይህንን እንግዲህ ተጀምሯል። ይህንን ጅምር ደግሞ እግዚአብሔር አምላካችን ለፍጻሜ እንዲያበቃልን እንመኛለን።
የካ ደብረ ሳህል ቅዱስ ሚካኤል በጣም ጥንታዊና ረዥም ጊዜ ያስቆጠረ ቤተክርስቲያን እንዲሁም ካህናት፣ ምዕመናን፣ ወጣቶች ለቤተሰሊሆም አጠቃላይ ሆስፒታል በትብብር እየሰሩ እንደሚገኙ የየካ ደብረ ሳህል ቤተክርስቲያን አስተዳዳሪ መልአከ ሳህል ስዩም ወልደ ገብርኤል ገልጸዋል።
በጣም ጥንታዊ ነው። እንደምታውቀው የካ ደብረ ሳህል ቅዱስ ሚካኤል ታሪካዊ ነው። ከአብርሃ ወአጽብሃ ከነገስታተ ኢትዮጵያ ጀምሮ ታሪኩ የያዘ ትልቁ ታቦታችን ደብራችን ነው። በአዲስ አበባ ላይ የካ የመጀመሪያው ነው። 1690 ዓመት ያስቆጠረ ነው። እንደ ልማት ደግሞ ካህናት ደግሞ እኛ እንቀድማለን ብለው ይሄንን ሐሳብ ሲመጣላቸው ለዚህ ለቤተሰሊሆም ጠቅላላ ሆስፒታል ደሞዛቸውን በመስጠት መጀመሪያዎቹ ፈርቀዳጆች በመሆናቸው፣ ምእመናንን ደግሞ እንደገና ደግሞ የገቢ ማሰባሰቢያ የተለያዩ የገቢ ማሰባሰቢያዎች ዘዴዎችን እያመቻቸን እያዘጋጀን የደብሩ ሰበካ ጉባኤ፣ የደብሩ ልማት ኮሚቴ፣ የደብሩ ሰንበት ትምህርት ቤት፣ ምእመናኑ፣ ወጣቱ በአጠቃላይ ሁሉም ተረባርቦ እስካሁን ድረስ ወደ 33 ሚሊዮን ድረስ የማሰባሰብና የማጠራቀም ያንንም ደግሞ ስራው ላይ እንዲህ እንዲውል ያደረገው እንቅስቃሴው ይሄንን ይመስላል።
በመጨረሻም ሁሉም ክርስቲያን በሙሉ በሚችለው መጠን በእውቀት፣ በጉልበት፣ በገንዘብ እርዳታ እንዲያደርጉ የየካ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መላከ ሳህል ስዩም ወልደ ገብርኤል ጥሪ አቅርበዋል።
እንግዲህ 50 ሎሚ ለ50 ሰው ጌጥ ነው። ቤተሰሊሆም የካ ደብረ ሳህል ቅዱስ ሚካኤል የካ የቅዱስ ሚካኤል ወዳጆች የሆናችሁ ሁላችሁ ጌጣችን የሆነውን ይሄንን ቤተሰሊሆም ጠቅላላ ሆስፒታል ጌጣችን ነውና እያንዳንዳችን እንደ ጌጥ እንደ ሎሚው እንደ ጌጥነት አድርገን ወስደን የቻልነውን ያህል አሁን በተከፈተው የሂሳብ ቁጥር በኢትዮጵያ ንግድ ባንክ በአባይ ባንክም ተከፍቷል። ባነሮች ላይ አሉ። እርዳታ ቢያደርጉልን፣ ቢያግዙን፣ ቢረዱን የሌላ የውጭ እርዳታ ሳይሆን የሀገር ውስጥ እርዳታ። የውጭ ስንል ምእመናንን በውጭ ሀገር ያሉ ይቻላል። ሌሎች ድርጅቶች እኮ ሲሰሩ የራሳቸው የውጭ ድርጅት ገቢ አላቸው። የኛ ግን ምእመናን ናቸው፣ የተዋህዶ ልጆች ናቸው። በሀገር ውስጥም በውጭ ሀገርም ያሉ ለሃይማኖታቸው ለእምነታቸው ቀናኢ የሆኑ በተለይም በዚህ በየካ ደብረ ሳህል ቅዱስ ሚካኤል ተወልደው ያደጉ ጣዕሙን ፍቅሩን ያወቁ የቅዱስ ሚካኤልን ምእመናን በእውነቱ ምእመናት፣ ካህናት ሁሉም በእውነቱ ይሄ መልእክት የሚሰማቸው ሁሉ በጸሎታቸው በሐሳባቸው በገንዘብም ደግሞ እንዲረዱን እንዲያግዙን በተከፈተው የሂሳብ ቁጥር ገቢ እንዲያደርጉልን በአይነትም በማቴሪያልም እንዲረዱን በብረትም በአሸዋም በሚቻለው ነገር ሁሉ በሙያቸውም በእውቀታቸውም ኤክስካቫተር ለምሳሌ ይህንን ስናስቆፍር ማሽንም ቢያመጡልን፣ መኪና ገልባጭ መኪና ያላቸው ደግሞ የአንድ ቀን የሁለት ቀን መኪናቸውን ቢያመጡልን። እንደዚህ እኮ ነው። 50 ሎሚ እኮ ለ50 ሰው ጌጥ የሚባለው ስራውን ስንከፋፈለው በጣም አነስተኛ ነው የሚሆነው። ስለዚህ ገደብ የለሽ ነው። ደግሞ የአዲስ አበባ ሕዝብ ደግሞ ገደብ የለሽ ነው። የቦሌው ወደ ጉለሌ፣ የጉለሌ ወደ ቦሌ፣ ወደ የካ፣ አዎ እንደገናም ደግሞ ወደ ንፋስ ስልክ ያለ ሁሉ ተባብሮ ተጋግዞ ይህንን የጀመርነው የልማት ስራ ጀምረውት ነበረ። እንደው እንዲሁ አቆሙት እንዳንባል ቤተሰሊሆም ሆስፒታላችንን ከፍጻሜ እንዲደርስ ጠበልን ከሆስፒታል ጋር አስተባብሮ የያዘ ፕሮጀክት ስለሆነ በጸሎታችሁም በሀሳባችሁም በእውቀታችሁም በሚቻላችሁ መጠን እንድታግዙን እንድትረዱን መልእክታችን የኛ የየካ ደብረ ሳህል ቅዱስ ሚካኤል ማህበረ ካህናት፣ ማህበረ ምእመናን፣ ሰንበት ትምህርት ቤት፣ ወጣቶች በአጠቃላይ መልእክታችን ይሄ እንደሆነ ለማድረስ እፈልጋለሁኝ። አመሰግናለሁ።
ምእመናን እንግዲህ በማቴሪያል አለ፣ በገንዘብ አለ፣ ልማት ኮሚቴው የዘረጋው ደግሞ የገቢ ማሰባሰቢያ አለ። በዛ እየተገኙ ኦንላይን ደግሞ ይተላለፋል። ባንካውትም ገንዘብ ይገባል። ያን ያን እያደረጉ ቢረዱ።
የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አገልጋዮች በያዝነው ሱባኤ ስለ ሰላም መጸለይ እንደሚገባ አሳሰቡ። መምህር ፍቃዱ ኪሮስ።
የጾመ ማርያም ሱባኤ ከደቂቅ እስከ ሊቅ የሚጾሙት አገልግሎቱ በጣም የሰፋ ነው በማለት የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን አገልጋዮች አብራርተዋል።
ያው ሱባኤው እንግዲህ በመጀመሪያው ሱባኤ ጥሩ ነበረ። ብዙ ህጻናት፣ ብዙ አረጋውያንና ብዙ እናቶች በቁርባኑም በቅዳሴውም ሲሳተፉ ነበረ። ያው የሁለተኛው ሱባኤ ደግሞ ከዛ በላይ እንጠብቃለን።
ሱባኤው በጣም ጥሩ ነው፣ ደስ የሚል ነው። ብታድር ብትውልበት የእግዚአብሔር ፍቅር አይጠገብም። በጣም ደስ የሚል ነው። ሁለተኛ ደግሞ ለአገራችን፣ ለሕዝባችን፣ ለወገናችን፣ ለራሳችንም ጸሎት ስናደርግ በጣም ደስ ይለናል። ፍቅር አለው። የእግዚአብሔር ፍቅር፣ የእመቤቴ ፍቅር በጣም የባሰ ነው። ሕይወትን ነው፣ ራስን ሁሉ ትስታለህ ሰው ወደ ፈጣሪ ስትመጣና በጣም ደስ የሚል ነገር ነው አባቴ።
በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የተገኙ ካህናት፣ ዲያቆናት፣ ሰንበት ተማሪዎች፣ ምዕመናንና ምዕመናት በሱባኤ ጊዜ ይበልጥ ስለ ሰላም መጸለይ ያለብን ሲሉ ገልጸዋል።
ሀገራችን ሰላም እንዲሆን ስለ ሀገር ሰላም፣ ስለ ሕዝብ ደህንነት፣ አንድነት ሁላችንም ተግተን እንጸልያለን።
ከዛ በመቀጠል እንግዲህ በዚህ በሱባኤ ወቅት ላይ አብዛኞቻችን ልናደርግ የሚገባው ክርስቲያኖች ስለ ሰላም ነው። አሁን በአሁን ሰዓት ላይ ሀገራችን በምጥ ውስጥ ነው ያለችበት። ሰው በሰው ላይ እየተጨካከነ ያለበት ዘመን ያለ ነው። ስለዚህ ስለ ሁሉም ነገር ደግሞ ሰላሙን እግዚአብሔር እንዲሰጠን እመቤታችን ከልጇ አማልዳ አስታርቃ ሰላም እንድሰጠን ልንጸልይና ልንተጋ ይገባል። ምክንያቱም ኢሳያስ ሲናገር በትንቢተ ኢሳያስ ምዕራፍ 6 ከቁጥር 9 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃ ላይ ነው፣ ስሙም የሰላም አለቃ ይባላል ተብሏል። የሰላም አለቃ እርሱ ስለሆነ ለአምላካችን ሰላሙን አድለን፣ ሰላሙን ስጠን፣ ፍቅሩን ስጠን፣ ማስተዋሉን ስጠን፣ ከመከፋፈል፣ ከመለያየት፣ ከመነቃቀፍ አንተ ሰውረን እያልን እግዚአብሔር አምላካችንን የምንጸልይበት ጾምና ሱባኤ ነው ልል እፈልጋለሁኝ።
ያው እንግዲህ ዋናው ነገር ሰላም ነው። ሰላም በሀገራችንም በቤተክርስቲያንም ላይ ብዙ የተነሱ አጽራረ ቤተክርስቲያኖች አሉ። ያን ደግሞ ፈጣሪም እንዲያስታግስልን እግዚአብሔርም ደግሞ ለሀገራችን ዘላቂ ሰላም እንዲሰጠን የሁላችንም ምኞት ነው።
ምእመናኑ ስለ ሰላም መስበክ አለብን። ምእመናኑ እኛም አባቶቻችንም ስለ ሰላም መስበክ አለብን። ሰላም ሲኖር ነው ጸሎት የምታረገው፣ ከሰው የምትገናኘው፣ ገበሬውም፣ አራሹም፣ ተማሪውም ልጆቻችን ሰላም ሲኖር ነው ወጥተህ የምትገባው። ኑሮም ቢረክስ ሀገርም እንትን ቢል ሰላም ሲኖር ነው። መጀመሪያ ቅድሚያ ለሰላም ነው። ሰላም ስላለ ነው እዚች ቆመን እየጸለይን ያለው። ዛሬም ነገም ለራሳችን ስንል ሰላምን ማስቀደም አለብን።
ፈተና ችግር እንዲወገድ ስለ ሰላም ማስተማር ከቤታችን መጀመር አለብን በማለት ተናግረዋል።
ያው እንደሚታወቀው እንግዲህ ቤተክርስቲያን ከፈተና ላይ ናት። የተለያዩ ፈተናዎች ያሉብን ጊዜ ላይ ነው ያለነው። ከዚህም በላይ ደግሞ ያሉትን ነገሮች እግዚአብሔር እንዲያስተካክልልን በቅዳሴውም፣ በጸሎቱም፣ በሰዓታቱም፣ በቅኔ ማለቱም በሁሉም እንለምናለን ማለት ነው።
ሰላም ምንጊዜ የማይጠገብ ከህይወት ጋር ያለ ነው። በቃ ሰላም እማትጥለው ነገር ነው። ምን ብዬ ልንገርህ? ስለ ሰላም ልታወራው አትችልም። ፍቅር፣ ሰላም፣ አንድነትን የሚያስተምር ሰላም ነው። ሰላም ካለ ፍቅር አለ፣ አንድነት አለ። የሚቀርበው እህል እንኳን ትጠግባለህ። በቃ አይርብህም፣ አይጠማህም። ሰላም ካለ ክፋትንም ተንኮልንም አታስብም። እና ስለዚህ ለሰላም ማንኛውም ምዕመናን ማውራት አለበት፣ መዘመር አለበት፣ መናገር አለበት። ከቤት ጀምረ፣ ከቤተሰብ፣ ከሰፈር ጀምረ።
ሁሉም ሰው በሰላም ወጥቶ በሰላም እንዲገባ ሁሉም የበኩሉ እንዲወጣ እንዲሁም ሁሉም ሰው ስለ ሰላም ማውራት እንደሚያስፈልግ አሳስበዋል።
ሰላም ማለት ያው ህዝቡም ቤተክርስቲያንም ሁሉም በሰላም ወጥቶ በሰላም የሚገባበት ሰላማዊ የሆነ የተረጋጋ ህይወት የምንኖርበት ነው ሰላም ማለት። ሰላምና ቤተክርስቲያን ደግሞ ካየነው ሰላም አስቀዳሹም በሰላም ወጥቶ በሰላም የሚገባበት፣ ቀዳሹም ካህናቱም ደግሞ በሰላም ባሉበት አካባቢ በአዲስ አበባ ብቻ አሁን አዲስ አበባ ላይ ነው ሰላም ብዙ ጊዜ የምናየው። ባሉበት አካባቢ ላይ ግን ሰላሙን፣ አንድነቱን፣ ፍቅሩን ያ ነገር ካለ ሰላም እንለዋለን ማለት ነው።
እኔ ምንድነው እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን ለልጆቻችን በሙሉ ዛሬም ነገም ስለ ሰላም ይስበኩ፣ ስለ ሰላም ያውሩ፣ ስለ ፍቅር ያውሩ። ፍቅርን ሰላምን እናስቀድም፣ ይቅርታንም ምሕረትን እንስጥ። ይቅርታ ምሕረት ካለ ሰላም ካለ እግዚአብሔር በኪነ ጥበብ ሁሉን ያጠግባል።
በመጨረሻም በዚህ የሱባኤ ጊዜ ሁሉም ሰው በየችሎታው ማገልገልና ሁላችንም ስለ ሰላም መጸለይ ያለብን በማለት ገልጸዋል።
ሁሉም ያው እንግዲህ ከፈጣሪ በታች ሁሉም የራሱን ስራ መውጣት አለበት። እንደ ፈጣሪ ደግሞ ሁሉም በየቤተክርስቲያኑ የተገኘ አሁን እንደውም የሱባኤ ጊዜ ነው፣ የጾም ጊዜ ነው። ሁለተኛው የሱባኤ እንትን ላይ ክፍል ላይ ገብተናል። ሁሉም ግን ባለው በተሻለው አቅም ሰዓታቱንም እንትን ቅኔ ማህሌቱንም ጸሎቱንም ቅዳሴውንም የተገኘ ሁሉም እንዲጸልይ።
እግዚአብሔር ነው እረኛችን፣ ፈጣሪ ነው እረኛችን። ስለ ፈጣሪ ብለን እንዝግ። ልብሳችን ብቻ ነጭ አድርገን ሆዳችን እናጥራ። እውነትን ይዘን እንጓዝ። እውነት ካለች ፍቅር አለ። ስለዚህ ሁሉም ምዕመናን ስለ ሰላም ይስበክ፣ እንስበክ ነው የምለው። ስበኩ ሳልል ከኔ ጀምሮ እንስበክ፣ እናስተምር ነው የምለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በጊንጪ ደብረ ብሩክ ደብረ አእላፍ ቅዱስ ሚካኤልና መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን የወጣቶች አገልግሎት ተሳትፎ ከፍተኛ መሆኑ ተገለጸ። መምህር የኔነህ ታፈሰ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ሸዋ ሀገረ ስብከት በጊንጪ ደብረ ብሩክ ደብረ አእላፍ ቅዱስ ሚካኤልና መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን የእመቤታችን የቅድስት ማርያም የወርኃ ነሐሴ ጾመ ፍልሰታ ምክንያት በማድረግ ሰፊ የወንጌል ትምህርት በመዘርጋት መምህራንና ዘማሪያንን በመጋበዝ ምዕመናን የማነቃቃትና የማጽናናት ስራ በከፍተኛ እየተሰራ መሆኑ ተገለጸ። በጊንጪ ደብረ ብሩክ ደብረ አይላፍ ቅዱስ ሚካኤል እና መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን የወጣቶች ተሳትፎ ከፍተኛ ድርሻ የሚሰጠው ሲሆን የተለወተ አበው የጽዋ ማህበር ወጣቶች ለመንፈሳዊ አገልግሎት ራሳቸውን በመስጠት ቤተ ክርስቲያን ከእነርሱ የምትፈልገውን ለማገዝና ለማገልገል ለሌሎች ምሳሌ የሚሆኑ የወጣትነት ጊዜያቸውን ለቅድስት ቤተ ክርስቲያን የሰጡ በመሆናቸው ከነዚህ መንፈሳዊ ወጣቶች በብዙ ልንማርባቸው ይገባናል። በስተመጨረሻም የእነዚህን ወጣቶች ተልእኮ አበው ጽዋ ማህበር ለተቋቋመለት ዓላማ ቅድስት ቤተ ክርስቲያንን ለማገዝና ለመርዳት ከፍተኛ ፍላጎትና ጉጉት እንዳላቸው በሚሰሩት መንፈሳዊ አገልግሎት እንቅስቃሴ የሚታይ መሆኑን የጊንጪ ደብረ ብሩክ ደብረ አይላፍና መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ መላከ ብርሃን ቆሞስ አባ ወልደ ገብርኤል በቀለ ገልጸዋል።
እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭ የምናከብራቸው የጥምቀትንና የመስቀልን በዓል በሚገባ ሀሳባቸውን ጓደኞቻቸውን በማስተባበር ቅድስት ቤተክርስቲያን ከነሱ የምትጠብቀውን እነሱም ከቅድስት ቤተክርስቲያን የሚጠብቁትን መንፈሳዊ ሕይወታቸውን የሚያዳብሩበትን የእግዚአብሔርን ቃል በሚገባ አውቆ ተረድተው ለሌሎቹ ምሳሌ የሚሆኑ ቤተክርስቲያናቸውን በጉልበታቸውን በሀሳብም ቅድስት ቤተክርስቲያንን የሚያገለግሉ የቤተክርስቲያናችን የቁርጥ ልጆች ቀን ስለሆኑ እጅግ እናመሰግናለን። እንግዲህ በዛሬው ዕለት ደግሞ እንደሚታወቅ ከነሐሴ 1 ጀምሮ የእመቤታችንን የቅድስት ድንግል ማርያምን ሱባኤ በማስመልከት ምእመናን በአጠቃላይ የእግዚአብሔርን ቃል እንዲማሩ ጉልበታቸውን በመስጠት ወንበሮችን በማውጣት በማስገባት የሚያስፈልጉ ነገሮችን ሁሉ እያደረጉ እግዚአብሔር አምላካችን እንግዲህ ቀሪ ሕይወታቸውን እንዲጠብቅ የዘውትር ጸሎታችን ይሆናል። እግዚአብሔር ይጠብቅልን፣ ከክፉ ነገር ይሰውራችሁ። ጉባኤያችንንም እግዚአብሔር በሰላም ያስፈጽመን፣ አገራችንንም እግዚአብሔር በምሕረቱ ይጠብቅልን።
በቦሌ ሆህተ ብርሃን ቅድስት ድንግል ማርያም ካቴድራል የእመቤታችን ሱባኤ ስርዓቱንና ሕጉን በጠበቀ መንፈሳዊ አገልግሎት እየተካሄደ እንደሚገኝ ተገለጸ። መምህር ነገሰ ሳህለ።
የቦሌ ሆይተ ብርሃን ቅድስት ድንግል ማርያም ካቴድራል በአዲስ አበባ ሀገረ ስብከት ውስጥ የሚገኝ ቤተ ክርስቲያን ሲሆን በዚሁ በጾመ ማርያም ወቅት በካቴድራሉ እየተሰጠ ያለው አገልግሎት በልዩ ፍቅር መሆኑን የካቴድራሉ ዋና አስተዳዳሪ የሆኑት መላከ ብርሃን መምህር ሰሎሞን በቀለ ገልጸዋል።
ይህ ጾም ያው እንግዲህ እንደሚታወቀው በመላው ኢትዮጵያ በገዳማትና አድባራት ምእመናን በተለየ ሁኔታ ሊቃውንተ ቤተክርስቲያን፣ አበው መነኮሳት፣ ካህናቱ፣ አገልጋዩ በአጠቃላይና ሕዝበ ክርስቲያኑ በልዩ ፍቅር የሚጠብቁትና በልዩ ፍቅር ወደ ቤተክርስቲያን የሚመጡበት ጊዜ ነው። ይህንን መነሻ በማድረግ ሀገረ ስብከቱም የአዲስ አበባ ሀገረ ስብከት ባስቀመጠው አቅጣጫ መሰረት ሰዓታቱ እንደዚሁ ጊዜውን ሰዓቱን ጠብቆ እንዲገለገል እንዲሰጥ በማድረግ የስብከት ወንጌል አገልግሎት ከቅዳሴ በፊት በኋላም በማታው ጊዜ ለ14ቱ ቀናቶች እንዲከናወኑ እንዲካሄዱ በማድረግ የቅዳሴው አገልግሎት ሰዓቱን ጠብቆ በሰዓቱ እንዲከናወን በማድረግ በልዩ ሁኔታ አገልግሎት እየተሰጠ ነው የሚገኘው።
የካቴድራሉ ዋና አስተዳዳሪ ብዙ ሕዝበ ክርስቲያንም የሚሰጠውን አገልግሎት በማየት ከተለያዩ አቅጣጫ ወደ ቤተ ክርስቲያን ይመጣሉም ብለዋል።
በማህበረሰቡ ዘንድ፣ በህዝበ ክርስቲያኑ ዘንድ፣ በአጥቢያው ህዝበ ክርስቲያን ዘንድ እጅግ ተወዳጅ የሆነው ጾማችንን ከተለያዩ አቅጣጫ በአጥቢያው ብቻ የሚገኙ ሳይሆን ከሌሎችም አካባቢዎች አገልግሎቱን በመውደድ እና በመናፈቅ በብዙ ሺህ የሚቆጠሩ ምዕመናን ወደዚሁ ወደ ካቴድራላችን የሚመጡበት ሁኔታ ነው ያለው።
የካቴድራሉ አገልግሎትም ሰፋ ያለና በልዩ ፍቅር የሚከናወን መሆኑን የካቴድራሉ አገልጋይ ካህን የሆኑት መምህር መኳንንት ካሳሁን ነግሮናል።
ሌሊት 6 ሰዓት ጀምሮ እስከ 12 ሰዓት በሰዓታት፣ ከ12 ሰዓት ጀምሮ ስብሐተ ነግ ሊቃውንቱ፣ ከዚያም ቀጥሎ ውዳሴዋን ቅዳሴዋን፣ ከቅዳሴዋና ከውዳሴዋ በኋላ ደግሞ ዋናው ቅዳሴ፣ ከዚያ በኋላ ማታ በሰርከ ጉባኤ እረፍት የሚባልልን በዚህ ቦታ ላይ አገልግሎቱ ሰፋ ያለ ነው። ከአገልግሎቱ በተጨማሪ ደግሞ ምንድነው ትልቁ ነገር? በፍቅር፣ በሰላም፣ በአንድነት ጸሎቱ፣ ሁሉም ነገር አገልግሎቱ የሚያደርገው የሚሰምረው የሚቀድመው ሰላም ፍቅር ነውና ሰላሙና ፍቅሩ በጣም በጣም የሚያስደስት የሚያረካ ነውና ይህም ደግሞ የሆነው በክቡር አባታችን ትዕግስት፣ አስተዋይነት፣ መልካም መሪነት ነው የሚከናወነው የሚፈጸመው። ጾመ ፍልሰታን እዚህ ደርሰናል። ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ ኢትዮጵያውን ኦርቶዶክሳውያን ሁሉም በጉጉት በናፍቆት የሚጠብቃት እዚህ ደርሰናልና ሁላችንም እንኳን በሰላም አደረሰን። ጾማችን ጸሎታችን ተቀብሎ ለሀገራችን ለሕዝባችን ፍጹም ሰላሙን ፍጹም ቸርነቱን ፍጹም ፍቅሩን እንዲያጎናጽፈን የእርሱ ፈቃድ ይሁንልን። እናንተም ከዚህ ታላቅ ደብር በመምጣታችሁ በጣም ከልብ እናመሰግናለን።
የእመቤታችን የቅድስት ድንግል ማርያም ሱባኤም በዘንድሮ ዓመት በልዩ ሁኔታ በርካታ ምዕመናን የተሳተፉበት ነው በማለት ከሕዝበ ክርስቲያን መካከል ገልጸዋል።
እጅግ በጣም ድንቅ ነው። እስካሁን ድረስ ድንኳን ተተክሎ በውጪ ውስጥ ላይ ደግሞ በጣም በሚገርም ሁኔታ የሌሊቱ አዳር ከ6 ሰዓት ጀምሮ ያለው ሰዓታት በጣም ከባድ ነው። ሰው አንድም በቤት ውስጥ የሚቀር የለም። ሁላችንም እዚህ ነው የምናድረው። አሁን እኔ ለእረፍት ወጥቼ መመለሴ ነው። ትንሽ እንቅልፌን ተኝቼ አሁን ደግሞ ለቅዳሴ እየተመለስኩ ያለሁበት ሰዓት ነው እና እጅግ በጣም ጥሩ ነው። ልዩ የሆነበት ምክንያት ምንድነው መሰለ? አንደኛ የአስተዳደር ሁኔታ ማለት ነው። አስተዳደሩ አሁን እዚህ ከመጡ ጀምሮ ያለው የሱባኤ ሁኔታቸው ወርደው ወደታች ምዕመናኑን ልክ እንደ አንድ ቤተክርስቲያን ግለሰብ አድርገው ስለሚያነጋግሩ ችግር ካለም እኛ እንናገራለን፣ እሳቸውም ደግሞ ይሄንን ነገር ይፈታሉ። ምንም ያለምንም ችግር እየተካሄደ ነው ያለውና ደስ ይላል። እግዚአብሔር የተመሰገነ ይሁን። እሳቸውን ደግሞ ይጠብቅልን። መምህር ሰለሞን በቀለ ለዚህ ደብር ያመጣልን አምላክ ይመስገን። ምዕመኑ ወደታች ወርዶ አለቃ እንደዚህ ሲያገለግል የመጀመሪያ ጊዜ ነው ያየሁበት። በጣም ረጅም ጊዜ ነው እዚህ ደብር ላይ እንደዚህ ወርዶ የሚያገለግለን አለቃ ስላለን እኛም ደግሞ ምዕመናን የምንታዘዘውን ነገር የበኩላችንን አስተዋጽኦ እናድርግ። አሁን እንደዚህ ግቢ ውስጥ የምታየው ነገር ነው የልማቱ ሁኔታ። በልማቱ ሁኔታ ሁላችንም የበኩላችን እንድናደርግ አቅም ያለን በአቅማችን፣ አቅም የሌለን ደግሞ በጸሎት በጉልበት እንድናግዝ ይሁን እላለሁኝ። አመሰግናለሁ።
በመጨረሻም ዜና እረፍት። የመጋቤ ሃይማኖት ቀሲስ ሶሎሞን መክብብ ስርዓተ ቀብር በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ተፈጸመ። ያረካል አድማሱ።
የመጋቤ ሃይማኖት ቀሲስ ሰለሞን መክብብ ሥርዓተ ቀብር በምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ነሐሴ 7 ቀን 2017 ዓ.ም ተፈጽሟል። በሥርዓተ ቀብሩ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስን ጨምሮ የጠቅላይ ቤተ ክህነት የሥራ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ የንስሐ ልጆቻቸውና ወዳጅ ዘመዶቻቸው ተገኝተዋል። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ በማጽናኛ መልእክታቸው መጋቢ ሃይማኖት ቀሲስ ሰለሞን መክብብ የተሰጣቸውን መክሊት በአግባቡ ሰርተውበት ነው ያለፉት ብለዋል።
ሰው ይወለዳል፣ ያድጋል፣ ይኖራል። መጨረሻው ግን የተፈጥሮ ሕግ ነውና ይሞታል። እንግዲህ ሰው የሚሞት ከሆነ የማይሞት ስራ መስራት መቻል ነው ትልቁ ቁም ነገር። ሟች የሆነ ሰው የሞተ ስራ ላይ ቆይቶ እንዳይሰናበት ነው ጥንቃቄ ማድረግ። ሕያው የሆነ ለትውልድ ለመጪው ትውልድ የሚጠቅም ቋሚ ነገር ካስቀመጠ ሕያው ነው። ሁልጊዜም ስራው ሲያስታውሰው በትውልድ ሲታወስ ይኖራል። ስለዚህ መጋቢ ሃይማኖት በእውነቱ በጣም የተወደዱ የተከበሩ ካህን ነበሩ። እኔም አውቃቸው ነበር።
ብፁዕ አቡነ ሕርያቆስ የአዲስ አበባ የስልጤና ሀዲያ አህጉረ ስብከት ሊቀ ጳጳስም መጋቢ ሃይማኖት ቀሲስ ሰለሞን መክብብ ከልጅነት ጀምሮ እግዚአብሔርን ማገልገላቸውን ጠቅሰው በተወካያቸው በኩል መልእክታቸውን አስተላልፈዋል።
የከተማ ልጅ ናቸው። እውነት ለመናገር እኔም አላውቅም። የሚመስሉኝ ከገጠሪቱ ኢትዮጵያ እንደኛ የመጡ ነው የሚመስለኝ።
ግን ብፁዕነታቸው በደንብ ነው የሚያውቋቸው። የከተማ ልጅ ናቸው። ራሳቸውን ለእግዚአብሔር በፍጹም የሰጡ ናቸው እና ብፁዕነታቸው ለሳቸው ወደ ፈለጉት፣ ወደ ወደዱት፣ ወደ አገለገሉት በቃይ ብለው ያን ዓለም ጥለው ይህን ሰማያዊውን ዓለም ምርጫ አድርገው ወደ መንፈሳዊው አገልግሎት ነው የመጡት። የሁላችንም ፍጻሜ ወደዚያ ነው። ነፍሳቸው በሰላም ትረፍ። በመላው የመንፈስ ቅዱስ ልጆቻቸውና አጠቃላይ የስጋ ወዳጅ ዘመዶቻቸው በአጠቃላይ እግዚአብሔር ያጽናችሁ ብለዋል።
መልአከ ብርሃን እጹብ ገብረ ጊዮርጊስ የምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል አስተዳዳሪ ደግሞ መጋቢ ሃይማኖት ቀሲስ ሰለሞን መክብብ የንስሐ ልጆቻቸው በጽድቅ ሥራ እንዲመላለሱ በትጋት ይሰሩ እንደነበር አስታውሰዋል።
የተለዩ አባታችን ናቸው። በጣም ልዩ እውነት በቃላት የማይገለጹ ናቸው። ለቤተ ክርስቲያን ያላቸው ፍቅር ያላቸው አገልግሎት ለምእመናን ምእመናንን እንዴት ወደ እግዚአብሔር ለማቅረብ የጽድቅ ስራ እንዲሰሩ ለማድረግ በእውነቱ የመጀመሪያው የቀዳማዊ አቡነ መልከ ጼዴቅ ፍሬ ናቸው። ብዙ ልጆችን ነው በእውነቱ አባታችን ያፈሩት። በጣም በጣም እንደው ብቻ ይከብደኛል ወገኖች። እዚህ አካባቢ ልዩ ድባብ ነው ያለው። የአባታችን ብዙ ልጆች አሏቸው። ብዙ በረከት ነው ያለው አካባቢው።
የመጋቢ ሃይማኖት ቀሲስ ሰለሞን መክብብ የሕይወት ታሪካቸው እንደሚያሳየው ከአባታቸው ከአቶ መክብብ ወልደ ትንሳኤ ከእናታቸው ወይዘሮ እንከንየለሽ ተሰማ በ1964 ዓ.ም በአዲስ አበባ ከተማ ነው የተወለዱት።
በተለይም መቀበሪያ ቦታ የቸገራቸውን ልጆቻቸውን እና የማህበረሰቡ ክፍሎች ሁሉ ከኪሳቸው ገንዘብ በማዋጣት ፍትሃትና መታሰቢያ በማድረግ ለቆራቢያን የሚሆን ልብስ በማዘጋጀት የመቀበሪያ ገንዘብ ለቸገራቸው በማስተባበር ልዩ መንፈሳዊ ግዴታቸውን የተወጡ የቅድስት ቤተ ክርስቲያን የቁርጥ ቀን ሀብት ነበሩ።
መጋቢ ሃይማኖት ቀሲስ ሰለሞን መክብብ በስብከተ ወንጌልና በተለያዩ አገልግሎቶች የሚፋጠኑ፣ በንስሐ ልጆች አያያዝ አርአያ የሆኑ፣ ሐዋርያዊ ተልዕኳቸውን በአግባቡ የተወጡ አባት እንደነበሩም በሥርዓተ ቀብራቸው ላይ በስፋት ተገልጿል።
ውድ ቤተሰቦቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።